ሻሎም ብያለው ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የዘላለም ሕይወት ሳምንታዊ ፕሮግራማችን ተጀምሯል። Share እያደረጋችሁት ወገኖች ገብተው እንዲማሩ share እያደረጋችሁት የጌታን ስራ አብረን እንሰራለን። የረዳን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ሻሎም ብያለሁ። ሁላችሁንም ጸጋ ይብዛላችሁ። አሜን፣ አሜን፣ አሜን። ክብር ለአምላካችን ለእግዚአብሔር ይሁን። በእግዚአብሔር እውቀት ላይ የሚነሳውን የሰዎችን ሐሳብና የሐሰትን ትምህርት በጌታ በኢየሱስ ክርስቶስ ቃልና መንፈስ እናፈርሳለን። እግዚአብሔር ይባረክ። በእውነት በዚህ ዘመን ወንጌልን እየገለጠ ያለ፣ እየተናገረ ያለ፣ እኔን ባሪያውን የተጠቀመ፣ በዚህም ዘመን ወንጌልን በሚሰብኩ ወንድሞች በኩል እየሰራ ያለ እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንጸልይና እንጀምራለን። ይሄ ክፍል 3 በሰማይ ላይ በቅንፍ በእግዚአብሔር ላይ የተዋሹ ውሸቶች ክፍል 3 ነው። ክፍል 3ን ነው ዛሬ የምንመለከተው ማለት ነው። አብረን እንጸልይ። ቅዱስና እውነተኛ አምላካችንና አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ከፍ ያለ ምስጋና አምልኮና ውዳሴ ላንተ እናቀርባለን። ለተወደደው ስምህ፣ ለታላቁ ስምህ ክብር ይሁን። አንተ ልዩ ነህ፣ አንተ ድንቅ ነህ። በሁሉ ላይ መስራት የምትችል አቅም ያለ፣ የሚሳንህ አንዳች የሌለ ፍጹምና እውነተኛ አምላክ አንተ ነህ። በልጅ በኢየሱስ ክርስቶስ የተተረክ አንተ ነህ። ስለዚህ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ደግሞ በዚህ ዕለት ባስለመድከን ምሕረት እንድትናገረን አባት ሆይ፣ የማትከብርባቸውን ሐሰት የሆኑ ነገሮችን በመንፈስ ቅዱስ ኃይል እየረዳህን እንድናጸዳው ጸጋህ እንዲበዛልን እጸልያለሁ። እዚህ ላሉ ወገኖቼ ደግሞ እግዚአብሔር ሆይ የእውነትና የእውቀት በር እንዲከፈት በመንፈስህ መረዳት እንዲሆንላቸው ወደ ማስተዋል ይመጡ ዘንድ በጌታ በኢየሱስ ስም እጸልያለሁ። የሰዎችን ሕሊና በአንድም በሌላም መንገድ የሚቆጣጠር ምድራዊና ስጋዊ ነገር፣ ከመናፍስት የሆነ ከክፉ መናፍስት የሆነ ነገር በሙሉ በኢየሱስ ክርስቶስ ስም ይጠረግ። ጊዜውን ለአንተ አሳልፈን እንሰጣለን። እግዚአብሔር ሆይ ስምህ ለዘላለም የተመሰገነ ይሁን። በአንድ ልጅ በኢየሱስ ክርስቶስ ስም ጸለይን። ጊዜውን፣ ቦታውን፣ ሁኔታውን ሁሉ መንፈስ ቅዱስ አንተ ተቆጣጠር። አሜን። እወዳችኋለሁ። ተባረኩልኝ። የተወደዳችሁ የእግዚአብሔር ልጆች፣ ይሄን መልእክት የምትሰሙ ኢትዮጵያውያን፣ ኤርትራውያን ወገኖቼ በጌታ በኢየሱስ ስም ሁላችሁን ሰላም እላለሁኝ። ይህ ክፍል 3 በሰማይ ላይ የተዋሹ ውሸቶች በሚል ርዕስ የጀመርነው ተከታታይ ትምህርት ክፍል 3 ነው። በዚህ በክፍል 3 ትምህርታችን ሁለት ዋና ዋና በሰማይ ላይ የተዋሹ ነገሮችን እንዳስሳለን። ወደ ዝርዝር ሁኔታው ከመግባቴ በፊት ሐዋርያው ጳውሎስ በቆሮንቶስ መልእክቱ ላይ የተናገረውን መሪ ቃል አድርገን ሁል ጊዜም ስንሰበሰብ የምናነሳውን ሁለተኛ ቆሮንቶስ ምዕራፍ 10 ላይ ያለውን እናነብና ከዛ በኋላ ወደ ትምህርቱ እንገባለን። እንደዚህ ይላል።
ቁጥር 3 ጀምሮ፣ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋ፣ የጦር ዕቃችን ስጋዊ አይደለምና፣ ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። እግዚአብሔር በበቀል ቅባት ያስነሳቸው የእግዚአብሔር ሰዎች በምድሪቱ ላይ በየዘመናቱ በተሾሙበት ወይም ደግሞ በተላኩበት mission በተሰጣቸው special ኃላፊነት መሰረት ከምድሪቱ ላይ የእግዚአብሔርን ሐሳብ የሚጋፉ ነገሮችን ሲቃወሙ፣ ሲገለብጡ አይተናል። ከነዚህ ሰዎች መካከል አንዱ ጳውሎስ ነው። በእግዚአብሔር ሐሳብ ላይ በቆሮንቶስ ምድር ይሰራ የነበረውን፣ በታናሽ እስያ ይሰራ የነበረውን የጣዖት አምልኮ አሰራር፣ በእግዚአብሔር ዕውቀት ላይ በወንጌል ላይ የተቀየጡ አዳዲስ ትምህርቶችን በቃ ይሄ ምሽግን ለመደርመስ የሚያስችል ኃይል ያለው የጦር ዕቃ፣ መንፈሳዊ የጦር ዕቃ ነው ያለን እያለ በዚህ ሲታገል የኖረ ሰው እግዚአብሔር በበቀል ቅባት ያስነሳቸው ሰዎች አሉ። በበቀል ቅባት ምድሪቱ አልሰማ ስትል፣ ህዝቡ አልሰማ ሲል፣ ጣዖት አምልኮ ሲበረታ፣ ሰዎች ፊታቸውን ከእግዚአብሔር መልሰው ወደ ዓለም ሲመጡ እንዲህ ባለ መንገድ የመጣውን መስመር የሳተውን ትውልድ እግዚአብሔር የበቀል ቅባት በቀባቸው ነገስታት፣ ነቢያት በኩል ሲያስተካክል ተመልክተናል። ኢዩን፣ ንጉሱ ኢዩን በኤልዛቤልና በአክዓብ ቤት ላይ ያስነሳው በበቀል ቅባት ያስነሳው እግዚአብሔር ነው። ስለዚህ አለመታዘዝን ልንበቀል ተዘጋጅተናል ሲል በቀሉ ባልታዘዝንበት እኛም ራሱ ከዚህ ውሸት ጋር በተባበርንበት ዘመን ያሳለፍነውን ያንን አስከፊ ጊዜ በሚበቀል በሚያፈርስ ኪዳን ባለው እውነት ባለው መሰረት ባለው ነገር ላይ ቆመን ነው የምንናገረው ማለት ነው እንደ ጳውሎስ። ስለዚህ እኔ ያደግኩት በኦርቶዶክስ ቤት ውስጥ ነው። ከልጅነት ጀምሮ ሁሉን ነገር እያወቅኩ ነው ያደግኩት። እግዚአብሔር ለምን በዛ ጎዳና እንዳሳለፈኝ የገባኝ ከዳንኩኝ፣ ጌታ ኢየሱስን የግል አዳኝ አድርጌ ከተቀበልኩ በኋላ፣ ከዳንኩኝ በኋላ የተሰጠኝ በመንፈሴ የሞላው የእግዚአብሔር ቃል ምሪት፣ የመንፈስ ቅዱስ ምሪት በተለወጠ ማንነት በደንብ በደንብ ነገሮችን ገልጦ በሚናገር ማንነት ራሱ እግዚአብሔር ነው ይሄንን ስራ እንድሰራ ያነሳሳኝ። አንዳንዶች ከጠላትነት ጋራ፣ አንዳንዶች ወጪት ከመስበር ጋራ ያያይዙታል። ለምን 30,000 ወጪት አይሰበርም? ይሰበርና ሰዎች ይስተካከሉ። እኛም እየተሰደብንም ቢሆን ሰው ይወቅ፣ እውነቱን ይስማ። በዚህ መሰረት ነው የምንነጋገረው ማለት ነው። እግዚአብሔር እንዲረዳን ጸልየናል። የምንነጋገርበት መሰረቱ የእግዚአብሔር ቃል ነው። በእግዚአብሔር እውቀት ላይ የተነሳን የጠላት ሐሳብ ሁሉ ነው የሚለው፣ የሰውን ሐሳብ ሁሉ እናፈርሳለን። ስለዚህ የእግዚአብሔር እንዲጸና መፍረስ ያለበት መፍረስ አለበት። የመንፈስ ቅዱስ እንዲጸና የስጋ መፍረስ አለበት። የጠላት መፍረስ አለበት። የወዳጃችን የእግዚአብሔር እውነት እንዲሰፋ እንዲተከል ይሄ ሐሰተኛው ትምህርት መራገፍ መቻል አለበት። ይሄ ትክክለኛ የሆነ በመንፈሳዊው ዓለም የታወጀ አዋጅ ነው። እውነቱን እውነት በሉ፣ ሐሰቱን ሐሰት በሉ። በዚህ መሰረት በሰማይ ላይ የተዋሹት ውሸቶች ሶስተኛውን ክፍል ዛሬ አቀርብላችኋለሁ። ሁለት ነገሮችን ነው የምንመለከተው ዛሬ። የመጀመሪያው በዚህ ባለንበት በዚህ በፍልሰታ ሰሞን ኪዳን ተቀብላለች ማርያም ኪዳን ተቀብላለች የሚል ትምህርት አለ። ይሄ ትምህርት በጣም ስር የሰደደ ትምህርት ነው። ስር የሰደደ ትምህርት ነው።
ኪድዬን እያሉ የሚምሉ ሰዎችን መስማት የተለመደ ነው። ኪድዬ ማን እንደሆነች አይታወቅም። ኪድዬ የምትባል character ያላት ሴት ምድራችንን ተቆጣጥራለች። ይሄ ከየት መጣ? ኪዳነ ምሕረት የምትባል ሴት። አሁን ይሄ በሰማይ ላይ የተዋሸው፣ በእግዚአብሔር ላይ በክርስቶስ ላይ የተዋሸ ትልቁ የኦርቶዶክስ ውሸት ነው። ማርያም ኪዳን ተቀብላለች። የማዳን ኪዳን አላት። የሚያድን ኪዳን አላት። ሰዎችን ከሲኦል የሚያወጣ ኪዳን አላት። ሰዎችን ከሞት የሚያድን ኪዳን አላት የሚል የክርስቶስ ኢየሱስን የደሙን ኪዳን የሚያክፋፋ፣ እግዚአብሔር ያልሰራውን ሰራ የሚል ከፍተኛ የሆነ ምድራችንን በመርገም የመታ ክህደት፣ ይሄ ትልቁ ክህደት ይሄ ነው። የመጀመሪያው የምናየው እሱ ነው። 49ኛ ተአምር ተብሎ በሚታወቀው በተአምረ ማርያም ገጽ 161 ላይ ማርያም ኪዳን ተቀብላለች እያለ የሚናገረው ነገር አለ ማለት ነው። ምናልባት ይሄንን በሌላም ስፍራ ሰምታችሁት ሊሆን ይችላል። ይሄንን ነገር ማለት ይሄ አምስቱ ሐዘናት ወይም ደግሞ ማርያም ከእግዚአብሔር ሰዎችን የሚያድን ኪዳን ተቀብላለች የሚል ትምህርት ሰምታችሁ ሊሆን ይችላል። በዚህ ስም ቤተክርስቲያን ተመስርቷል። ኪዳነ ምሕረት በሚል በሴት አንቀጽ በተጠራ ስም ቤተክርስቲያን ተመስርቷል። ታቦት ተቀርጿል። በዓል ይከበራል። ታቦት ይወጣል፣ ንግስ ይባላል። ኪዳነ ምሕረት የምትባል ሴት ነግሳለች ይባላል። ይሄ ሁሉ ነገር የሚደረገው ሐሰት ላይ ተቁሞ ነው። ሐሰት ላይ እንዴት እንደዚህ ልትል ቻልክ? ምንድነው ምክንያት reason ብትሉኝ መጽሐፍ ቅዱሳዊ በሆነ መንገድ እያንዳንዱን ነጥብ ተንትኜ እነግራችኋለሁ። በመጀመሪያ ውሸቱን ላሳያችሁ። ማርያም እያዘነች እያለቀሰች በመቃብሩ ዳር በጌታ መቃብር ዳር ሁል ጊዜ ትመላለስ ነበረ ይላል ታሪኩ ሲጀምር። ከዛ ከዕለታት አንድ ቀን ጌታ ኢየሱስ መጣ። እንግዲህ ይሄ የሆነው ክርስቶስ ካረገ በኋላ ተመልከቱ፣ ሐዋርያት አገልግሎት በሚያገለግሉበት ዘመን ነው። በህይወት አሉ። እነ ማቴዎስ፣ እነ ማርቆስ፣ እነ ሉቃስ በሚያገለግሉበት ዘመን ነው። ወንጌላት የጻፉት ጸሐፊዎች አሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ጴጥሮስ አለ። ሌሎቹም ሐዋርያት አሉ። 72 የሚባሉት አርድእት አሉ። ሌሎችም ሴቶች አሉ። አጠቃላይ 120 ቤተሰብ የሚባለው አለ። ከዛ ደግሞ በየጊዜው እየጨመረ የመጣው የክርስቲያኖች ቁጥር አለ። ይሄ ታሪክ ተተረከ ተከናወነ በሚሉበት ዘመን ማርያም ሳትሞት ገና ልትሞት ስትል ነው ይሄ ነገር የሆነው ነው የሚሉት። አሁን ዘመኑን ስትመለከቱ ይሄ ዘመን ገና መጽሐፍ ቅዱስ ሳይጻፍ በሆነው ታሪክ ላይ ገና መጽሐፍ ቅዱስ ሳይጻፍ እየጻፉም ባሉበት ዘመን ብንለው ስለዚህ ስለ ማርያም ኪዳን አንድ ቃል ማቴዎስ ወይ ማርቆስ ወይ ሉቃስ ወይ ዮሐንስ እንዲህ አይነት ትርክት የሐሰት ትርክት አልጻፉልንም። የመጀመሪያው የመከራከሪያ ነጥቤ እሱ ነው። የሐሰት ትርክት እንደሆነ ማስረግጠው ማንም ስለዚህ ጉዳይ አልተናገረም። ከሐዋርያት መነሳት በኋላ ደግሞ የመጡት ሐዋርያነ አበው Apostolic Fathers ተብሎ የሚጠሩ አሉ። Apostolic Fathers ተብለው የሚጠሩትም ልክ ከሐዋርያት ህልፈት በኋላ ቤተክርስቲያንን ቀጥ አድርገው ይመሩ የነበሩ ናቸው። እነዚህ ሐዋርያነ አበው የሚባሉት እስከ 300 ክፍለ ዘመን ድረስ የነበሩ ወይም ደግሞ እስከ 250 ድረስ የነበሩ ማለት ነው። ስለዚህ በመጀመሪያው 100 ክፍለ ዘመን ሁሉም ሐዋርያት ሞተዋል ተብሎ ነው የሚታመነው። መጽሐፍ ቅዱስም ተጽፎ ያለቀው በተለይ አዲስ ኪዳን በዛ ጊዜ ውስጥ ነው። በዛ ጊዜ ውስጥ ከ35 እስከ 100 ባለው ዘመን ውስጥ መጽሐፍ ቅዱስ ተጽፏል። Okay። ከዛ ሐዋርያት በዚህ በ100 ዓመት፣ የመጀመሪያው 100 ዓመት ላይ ሁሉም ሞተዋል። የተሰዋው ተሰውቷል፣ የተሰቀለው ተሰቅሎ ተገድሏል። ምንም ነገር አልጻፉም። ስለዚህ በመጀመሪያው መቶ ክፍለ ዘመን ቀጥሎ እስከ 250 ባለው ጊዜ ሐዋርያን አበው ወይም ደግሞ Apostolic Fathers ተብለው የሚጠሩት የማርያም ኪዳን ተሰጣት የሚል ትምህርት የላቸውም። ወፍ ዘራሽ እንደሆነ የምታውቁት በዚህ ነው። የላቸውም አሉ። አሁን ከነ ጳውሎስ በኋላ እኮ እነ ቲቶ፣ እነ ፊልሞና እኮ፣ እነ ጢሞቴዎስ እኮ ቆይተዋል ቆይተው አገልግለዋል። እነ ፖሊካርፕ ይመጣሉ፣ እነ አግናጢዮስ አሉ። በተለያየ የቤተ ክርስቲያን በተተከለችባቸው ስፍራዎች በጳጳስነት ያገለግሉ የነበሩ ሰዎች ናቸው። አልጻፉም። ኪዳን ቅብርጥሶ በዚህ ወጥቶ በዚህ ወርዶ ተብሎ የተጻፈ ምንም ነገር የለም። ውሸት ነው። ታዲያ ከየት አመጡት ነው ሰዎች? የታየ አሁን የታምረ ማርያም ጸሐፊ ለኢየሱስ ለማርያም በቃ ያንቺን ስም ጠርቶ የጸለየ ዘሩ ይማራል፣ ወደ ገነት ይገባል እያለ ተናገራት ነው የሚሉት። ከየት ተገኘ? ምንጭ የለውም። አያችሁ አይደለ? በየዘመናቱ ከፋፍዬ ማሳያችሁ ዘመኑን በዋጀ መንገድ መረጃ መሰብሰብ አስፈላጊ ስለሆነ ማለት ነው። ጽሁፎች ላይ ይህንን ነገር አናገኝም። ያምጡ። መከራከሪያ ካላቸው ማምጣት ይችላሉ፣ ማቅረብ ይችላሉ። Okay፣ ከ250 ደግሞ በኋላ የተነሱ ደግሞ የቤተ ክርስቲያን አባቶች church fathers ተብሎ የሚጠሩ ደግሞ አሉ። በሙሉ እነሱ የሚጠሯቸው ኦርቶዶክስ ውስጥ የሚታወቁ አሉ። ለምሳሌ እንደነ ቄርሎስ፣ እንደነ አትናቴዎስ ያሉት፣ እንደነ ዮሐንስ አፈወርቅ ያሉት የታሪክ ጸሐፊ የሆኑ በዚህ በሰሜን አፍሪካ የነበሩ በጣም ብዙ የታሪክ ጸሐፊዎች ነበሩ። ስለዚህ ጉዳይ ጨርሶ አላነሱትም። በቃ የለማ፣ የሌለ ነገር እንዴት ያነሳሉ? ባለፈውም እንደነገርኳችሁ ይሄ በሐዋርያት ዘመን የለም። ከሐዋርያት በኋላ ባሉት ሐዋርያን አበው ወይም ደግሞ Apostolic Fathers በሚባሉት የለም። ከዛ ደግሞ church fathers በሚባሉት የለም። ስለዚህ ይሄ ምንድን ነው ስንል በሬ ወለደ፣ ወፍ ዘራሽ የሆነ በቃ የሆነ ሰው ፈጥሮ ያዘጋጀው ነገር ነው። በቃ ኦርቶዶክስ ውስጥ ያለ ነገር ነው። ኪዳነ ምሕረት የምትባል ሴትዮ በመጽሐፍ ቅዱስ ውስጥ የለችም። ሊያውም የሚያድን ኪዳን ያላት። እንዴ እናንተ፣ በጣም ከባድ ነገር እኮ ነው ይሄ። እግዚአብሔር ምስክሬ ነው። እንዴት ከባድ ነገር እንደሆነ ላሳያችሁ። ምን ማለት መሰላችሁ? አሁን ይሄ ገጽ 40 ማን ነው? ገጽ 161፣ 49ኛው ተአምር የሚባለው አንዱ እሱ ነው፣ ኪዳን እንደተቀበለች። ከዛ ደግሞ ይሄ የካቲት 16 ደግሞ አለ፣ ነሐሴ 16 የሚባል አለ። እነዚህ 3 ቀናት በቃ ይሄ ነው የሚተረከው። ኪዳን ተቀብላለች፣ አድኝን፣ አድኝን፣ ከእሳት ውስጥ አውጪን እያሉ የሚለማመኑበት ዘመን ጊዜ። እንዴት ነው የምታድን? እንዴት? ለራሷ እኮ እኔ የዳንኩት በኢየሱስ ነው ብላ የዘመረች ሴት ናት። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም፣ የለም። የሐዋርያት ሥራ ምዕራፍ 4 ቁጥር 12 የለም። ሌላ መዳኛ የሚባል ነገር የለም። ሌላ የምሕረት ኪዳን ያለው የለም። ይኸው ኪዳነ ምሕረት የሚለው ስም ከማን ነው የተወሰደው? ከኢየሱስ ነው። የኢየሱስን ስም ነጥቀው ለማርያም የሰጡ ደፋሮች ናቸው። አንዳንዶች ምቀኝነት የሚመስላቸው አሉ። እንኳን ምቀኛ ሌላም ማለት ይቻላል። የኢየሱስ ስም ነው ይሄ። Do not touch፣ የጌታን ስም አትንኩ። ይሄ ኪዳነ ምሕረት የሚለው ስም የኢየሱስ ስም ነው። የኔና የአንቺ ኪዳነ ምሕረት ኢየሱስ ነው። እግዚአብሔር አብ ያቆመው ኪዳን፣ አዲሱ ኪዳን በኢየሱስ ደም ላይ የተመሰረተ ኪዳን። የሞት አገልግሎት አበቃ። ሁለት ኪዳናት በዋናነት የሚታወቁ ሁለት ኪዳናት አሉ። እነዚህ ሁለቱ ኪዳናት ብሉይ ኪዳንና አዲስ ኪዳን ተብሎ ይታወቃሉ። ከዛ ውጪ ደግሞ በብሉይ ኪዳን ዘመን የነበሩ covenant ተብለው የሚጠሩ ወደ ስድስት የአብርሃም፣ የዳዊት ኪዳን ተብሎ የሚታወቅ አለ። እንደዚህ እየተባለ የኖህ ኪዳን የሚባል አለ። ሲዘረዘሩ ወደ ስድስት የሚደርሱ አሉ። እነዚህ ሁሉ ብሉይ ኪዳን ውስጥ የሚጠቃለሉ ናቸው። አዲስ ኪዳን ላይ ስትመጣ ከኢየሱስ ክርስቶስ ውጪ ሌላ ኪዳን የተቀበለና እግዚአብሔር ኪዳን በስሙ ያቆመለት ግለሰብ የለም። ይሄ በእግዚአብሔር ላይ በሰማይ ላይ የተዋሸ ውሸት ነው። ውሸት ነው። እምነት በውሸት ላይ ከተመሰረተ ጥፋት ነው መጨረሻው፣ ጥፋት። ስለዚህ ምን አላት ይላል? በእኔ ምክንያት ያገኙሽን እነዚህን ሐዘኖች መከራዎች በሰላመ ገብርኤልንና ያው ጌታ ኢየሱስ እኮ ነው የሚለው ደግሞ በሰላመ ገብርኤል የሚለው ጸሎት ኦርቶዶክስ ላይ ብቻ ያለ ነው። ሌላው ዓለም አይጸልየው፣ ነውር ነዋ። አባታችን ሆይ ከሚለው ጸሎት ጋራ የማርያም ጸሎት ብለው ቀይጠው የሚጸልዩት ኦርቶዶክሶች ናቸው። ግብጽ ኦርቶዶክስ እንኳን አይጸለይም። ጌታ ምስክሬ ነው። ግብጽ ኦርቶዶክስ እንኳን እመቤታችን ማርያም ሆይ ብሎ አይቀጥሉም። አሜን እስከሚለው፣ አባታችን ሆይ ብሎ አሜን እስከሚለው ድረስ ነው። ያ የገብርኤል ሰላምታ ነው። በቃ የገብርኤል ሰላም ጸሎት ያስተማረን እኮ አምላካችን ኢየሱስ ክርስቶስ ነው። የገብርኤል ብስራት ከኢየሱስ ክርስቶስ የጸሎት ትምህርት ጋር አይቀየጥም። ይሄ እኮ ቀያጭ ትውልድ ስለሆነ አሁን ተመልከቱ፣ አገር ቤት የምታዩት የተቀየጠ ነገር ነው። የተቀየጠ በርበሬና አፈር ቀይጦ የሚሸጥ፣ ሙዝና ቅቤ ቀይጦ የሚሸጥ፣ ሳጋቱራና ጤፍ እንጀራ ብሎ ቀይጦ የሚሸጥ ነጋዴ የሞላበት ዘመን ነው። አያችሁ፣ ምድሪቱ ላይ ተጽዕኖ የምትፈጥረዋ ቤተክርስቲያን በሐሰት እንዲህ ባለ መንገድ ወንጌልን ከወንጀል ጋራ ቀይጣ ስለምታቀርብ በሙሉ የተቀየጠ ነገር ነው። በቃ የምታዩት artificial የሆነ ነገር ነው የምታዩት። ስለዚህ ማርያም የተቀበለችው ኪዳን የለም። በብሉይ በአዲስ በፈለከው አይነት መንገድ በታሪክ መጻሕፍት ልንነጋገር እንችላለን። ማርያም የተቀበለችው ኪዳን የለም። የታምረ ማርያም ጸሐፊ የት ሆኖ ነው? መቃብር ውስጥ ሆኖ ነው የሰማው? እሱ የት ሆኖ ሰማ? ጴጥሮስ ሳይሰማ፣ ሉቃስ ሳይሰማ፣ ዮሐንስ ወንጌላዊ ሳይሰማ ለማርያም የቀረበው እንግዲህ ከዘራ ያዕቆብ በላይ ለማርያም የቀረበው ዮሐንስ ሐዋርያ ነው። እነኋት እናትህ ብሎ አደራ የሰጠው ለዮሐንስ ነው። መጽሐፍ ላይ ያለ ጉዳይ ነው። ዮሐንስ ያልጻፈውን ከባለቤቱ ያወቀ ቡዳ ነው ይባላል አይደለ? እግዚአብሔር ያላለውን፣ መጽሐፍት ያላሉትን፣ ሐዋርያት ያላሉትን ሰው ወልዶ ካመጣና በቃ ይሄ ነው ካለ በቃ እንደ ተረቱ ሆነ ማለት ነው። ቡዳ ማለት ነው። በቃ አንተ ወይ አንቺ ያልተናገርሽውን ነገር፣ ያልገባሽውን ቃል ኪዳን አንዱ ለምሳሌ ቆይ በሴቶቹ ልመስለው። ጥሩ ነው፣ ጥሩ ምሳሌ መጣልኝ። እከሊት ልታገባኝ ኪዳን ገብታልኛለች፣ ቀለበት አስረናል ብሎ መጥቶ ቤተሰብሽን ብጥብጥ ቢያደርግ አንድ ጎረምሳ አይ በቃ ይሁን ብለሽ ታገቢዋለሽ እንዴ? እውነት ነው ትያለሽ እንዴ? ያልገባሽውን ኪዳን ገብተሻል ሲልሽ እንደ እብድ ሊያደርግሽ ይችላል። ውስጥሽ በጣም ነው የሚቆጣው፣ normal ከሆንሽ ማለት ነው። አንተም ወንድሜ ቀለበት ያላሰርክላት፣ ኪዳን ያልሰጠሃት ከሆነ ቦታ ቬሎ ለብሳልህ ብትመጣ፣ ቬሎ ለብሳልህ ምን ልትሆን ነው? ይኸው እንዲህ እኮ ነው እያደረጉ ያሉት ኦርቶዶክስ። አሁን እግዚአብሔር ያልገባውን ኪዳን፣ በልጁ የገባውን ኪዳን እሱን ትተው ሰዎች ከኢየሱስ ኪዳን ላይ አይናቸውን አንስተው በደም ከሆነው በራሱ መስዋዕትነት ከጸናው ኪዳን ላይ አይናቸውን አንስተው ማርያምን እንዲመለከቱ ምንድን ነው የተደረገው?
የማርያም ኪዳን ተባለ፣ ኪዳነ ምሕረት ተባለ። ስለዚህ በዓመት ውስጥ ይኸው የኢየሱስን የደም ኪዳን አንድ የሚያነሳ ኦርቶዶክስ የለም፣ የለም፣ የለም። የደም ኪዳን ምናምን የሚል መዝሙር መዘመር ስንጀምር ነው ጦርነቱ ሰማይ የነካው ማለት ነው። የክርስቶስ የደም ኪዳን ምናምን ስንል የማርያም ኪዳን ግን በየወሩ በየጊዜው 16 በሆነ ቁጥር በዓላት ተዘጋጅቶ ምን ተብሎ ያ ይከበራል ማለት ነው። የለችም፣ የተሰጣትም ኪዳን የለም። ይሄ ውሸት ነው፣ ድልብ ውሸት ነው። በቃ ይሄ ማለት ምን ማለት ነው? ጠንከር አድርጌ ልግለጽ። ይሄ ማለት ምን ማለት ነው? ይሄ ማለት የኢየሱስ ክርስቶስን የደሙን ኪዳን፣ የኢየሱስ ክርስቶስን የደሙን ኪዳን ማክፋፋት ማለት ነው። በሰማይ ላይ የተዋሸ ውሸት ነው ስንል ክርስቶስ ኢየሱስ በሰራው ስራ ላይ፣ በእግዚአብሔር ልጅ ላይ ያን ሁሉ ዋጋ ከፍሎ በጅራፍ ጀርባው ተተልትሎ ደሙ እንደ ውሃ ፈሶ ያዳነንን ጌታ ላይ መቀለድ ነው። የምታስምር ሌላ አናቅም እኛ። ሌላ ኪዳን የለም፣ የለም። አንቺ ራስሽን ነፃ አውጪ፣ አንተ ራስህን ነፃ አውጣ። ይኸው እድሜ ዘመንህን ኪዳነ ምሕረት እያልክ ልትንፏቀቅ ትችላለህ። የሚያድንህ የለም። ኢየሱስ ነው የሞተልህ፣ ደም ያፈሰሰልህ፣ የሱ የደሙ ኪዳን ነው የሚያድንህ። የክርስቶስ ኢየሱስ ደም ነው ኪዳን ተብሎ የተጠራው። ይሄንን ደግሞ ሰው ካናናቀ መጨረሻው አያምርም፣ መጨረሻው አያምርም። ኢየሱስ ኪዳን ብሎ የጠራው የራሱን ደም እንደሆነ መጀመሪያ ላሳያችሁ። ማቴዎስ ምዕራፍ 26 ቁጥር 26 ላይ የመጀመሪያውን አሳያችኋለሁ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንዲህ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣውም አለ። ይህ ነው የደሜ ኪዳን ብሎ ኢየሱስ ለሐዋርያት ያስተማረው። የመጣበት አጀንዳ፣ የሚሰቀልበት የሚሞትበት ጉዳይ ኃጢአትን ሁሉ የሚያጥብ ኪዳን እግዚአብሔር በደሙ ላይ እንዳስቀመጠ፣ ያ ደም ሲፈስ ያመኑ፣ ይሄ ደም ለኔ ነው የፈሰሰው ብለው ያመኑ ሁሉ እንዲድኑ ኪዳን አድርጎ ለዓለም የሰጠው ኢየሱስን እንደሆነ ነው በስጋውና በደሙ እየተናገረ ያለው ጌታ እራሱ። አሁን እንደዚህ ማለት እኮ ምን መሰላችሁ? ተክለ ሃይማኖት ኪዳን ተቀብሏል። የሆነ ክርስቶስ ሰምራ ኪዳን ተቀብላ፣ እከሌ ኪዳን ተቀብሎ 30,000 ኪዳን አያድንን። የሚያድነው አንድ ኪዳን ነው፣ እሱም የክርስቶስ ኢየሱስ ደም ነው። እንደውም ቅጣት አለው። ኪዳን ማብዛት ቅጣት አለው፣ ቅጣት አለው። ኢየሱስ ኪዳን ብሎ የጠራው ራሱን ነው። አረ ያሳፍራል በጣም፣ ጌታ ምስክሬ ነው። በጣም የሚያሳፍር ነው። እንዴ ራሳቸው create አድርገው እኮ ነው ይሄ ነው ኪዳን፣ ኪዳነ ምሕረት እሷ እቺ ናት። ኢየሱስ አያድንህም ማለት እኮ ነው በሌላ አነጋገር። እንዴ አልበቃ ብሎት አንድ ኪዳን 30 ኪዳን የሚፈጥር ከሆነ፣ ተኝቶ በነቃ ቁጥር የሚጽፍ ከሆነ ኪዳን እያለ ይሄ አልዳንም፣ አልዳንም። የሉቃስ ወንጌል ምዕራፍ 22 ላይ ጨምሬ ልንገራችሁ። የሉቃስ ወንጌል ምዕራፍ 22 ቁጥር 1 ጀምሮ ቅዱሳን post አድርጉት የጥቅሶቹን። አንዳንድ ሰዎች ይሄንን ስንናገር ውሸት ነው ብሎ ለማስመሰል የሚጥሩ ሰዎች አሉ። አንዳንድ ወይ አያውቁ ይሆናል፣ የኦርቶዶክስን ትምህርት አያውቁ ይሆናል፣ እንዲህ ደጅ ላይ ድንጋይ ተሳልመው የሚመለሱ አሉ። ከውጭ ተጋጭቶ የሚመለሰው ላያውቅ ይችላል። ውስጥ ያለው ግን ያውቃል። የምናገረው ደግሞ base ያለው በደንብ ማስረጃ ያለው ነገር ገጹን ቁጥሩን እየተናገርኩ ነው የምናገረው። ኪዳነ ምሕረት የሚባል ደግሞ ቤተክርስቲያን ተመስርቶ በየስፍራው እንዳለ እንደሚከበርላት ለጣዖት እኮ ነው ይሄ የሚቀርበው፣ ለጣዖት ነው። ለክፉ መናፍስት የሚቀርብ አምልኮ ነው። ክርስቶስ ማይከብርበት የትኛውም አገልግሎት X ነው። ክርስቶስ የማይነግስበት የትኛውም አምልኮ በዜሮ የሚባዛ በዜሮ። ስለዚህ ጌታ ምን አለ? ሉቃስ ምዕራፍ 22 ቁጥር 14 ጀምሮ፣ ሰዓቱን በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋን ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁም ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉታል። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን ሃሌሉያ አዲስ ኪዳን ነው አለ። በደሜ የሚሆን አዲስ ጽዋውን ራሱ አንስቶ በደሜ የሚሆን አዲስ ኪዳን ነው፣ ይሄን ስታደርጉ የኔን ሞት ትናገራላችኋል። ለመታሰቢያዬ አድርጉታል። ለመታሰቢያዬ። ኢየሱስ አዲስ ኪዳን የሚለው ራሱን ደሙን። አልተዋሸንም ታዲያ? አልተዋሸሽም? አልተዋሸህም? ምን እየሰራህ ነው ያለው? ምንድን ነው የምትሰራው? ለምንድን ነው በእድሜያችን የምንቀልደው? ለምን? የሚያድን አንድ ነው፣ ከሰማይ የወረደ መድኃኒት፣ ሆሳዕና በአርያም ተብሎ የተዘመረለት ከአርያም የመጣ መድኃኒት ኢየሱስ ነው። ሁለንተናው መድኃኒት ነው። በቃ በደሜ የሚሆን አዲስ ኪዳን ነው። ስለዚህ ኪዳን ብሎ የጠራው ምኑን ነው? ደሙን። ኦርቶዶክስ እያለች ያለችው ምንድን ነው? ኪዳነ ምሕረት እያለች ያለችው ማርያምን ነው። ይሄ ውሸት አይደለም። ይሄ በሰማይ ላይ በክርስቶስ ላይ የተዋሸ ውሸት አይደለም። አሁን ይሄንን እምነት ይዘው እነሱ ቅዱስ ቁርባን እናከናውናለን ቢሉ ምን አይነት አሰራር ነው? እዚህ ጋር ሌላ የምሕረት ኪዳን አለ ብሎ እያስተማሩ ደግሞ እዚህ ጋር ቁርባን በደሜ የሚሆን አዲስ ኪዳን ይህ ነው እያለ ያለውን ጌታ ማንን ነው የሚያታልሉት? ይሄ ሁሉ ከምድራችን መጠረግ ያለበት የዲያብሎስ ተንኮል፣ የማያስተውሉ ሰዎች ስራ፣ እጃቸው ከመጠን በላይ የረዘመ የእግዚአብሔር ቃል እውቀት የሌላቸው ነገስታት የኮተቱብን ኮተት ነው እንጂ እምነት አይደለም። ይሄ መጽሐፍ ቅዱሳዊ አይደለም፣ አይደለም። ጳውሎስም በቆሮንቶስ መልእክቱ ምዕራፍ 11 ላይ አዲሱን ኪዳን ጌታ ያጸናበትን ሂደት በግልጽ ተናግሯል። እሱን ላንብብና ከዛ አንድ በጣም ወሳኝ የሆነ ጥቅስ ደግሞ እሰጣችኋለሁ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 እስከ 26። አንደኛ ቆሮንቶስ post አድርጉላቸው ቅዱሳን። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 26። ለእናንተም ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ከማ? ከጌታ። ጌታ ምን ብሎ ነው የሰጠው? ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና።
ጳውሎስ ያስተማረው እንዲህ ነው። ሌላ ኪዳን አልቀላቀለም። ለከሌ ተሰጠ፣ ለከሊት የተሰጠ no። ውሸት የውሸት ሁሉ ምንጭ ነው። የምናየው ነገር በሙሉ ውሸት ነው። አሁን ኦርቶዶክስ ውስጥ የምናየው ነገር በሙሉ ይሄ ሃይማኖታዊ ስርዓቶች በውሸት ላይ የተመሰረቱ ናቸው። Artificial፣ ያልተጻፈ፣ ሐዋርያት ያላስተማሩት፣ መጽሐፍ ቅዱስ ላይ የሌለ የሐሰት ትርክት፣ እንደፈለጉ ነገስታት የቆለሉብን ዕዳ። ስለዚህ እኔ ለዚህ ህዝብ አይገደኝም። እኔን እኮ ያሳደገኝ ህዝብ ነው የኦርቶዶክስ ህዝብ። ሰው ለሚወደው ሰው እውነቱን ነው የሚነግረው፣ ውሸት አይደለም። አንተ ለምትወደው ሰው እንዳይጎዳ፣ በነፍስም በስጋም እንዳይጎዳ እውነት ነው የምትነግረው። ምን አድርጎኝ ነው እኔ የኢትዮጵያን ህዝብ ወይም ደግሞ የኦርቶዶክስን ህዝብ ምጠላ? ለምን? የምናገረው እውነት ነው። ለምወደው ወገኔ እውነት እናገራለሁ። የሚጠላኝ ሊጠላኝ ይችላል። ነገር ግን ለምወደው ላሳደገኝ ህዝብ እውነቱን መናገሬ ፍቅሬን ነው የሚገልጠው። ምንም የተደበቀ ወንጀል የለም ከዚህ ጀርባ። ጌታ ኢየሱስ ምስክሬ ነው። ምንም የተደበቀ ወንጀል የለም። ከምንም ጋር አይቆራኝም፣ አያያዝም። እውነትን ሰዎች አውቀው እንዲድኑ፣ እንዳይጠፉ በቃ። ስለዚህ አዲስ ኪዳን ብሎ የሚናገረው ጳውሎስ ይህንን ነው። አዲስ ኪዳን ይሄ ነው። አሁን አዲስ ኪዳን ላይ የሰዎችን ኪዳን አምጥቶ መለጠፍ እኮ ይሄ በአዲስ ልብስ ላይ አሮጌ እራፊ አምጥቶ መለጠፍ ማለት ነው። አይጠቅምም። አንዱ ሊበቃን ይገባል። አንድ መድኃኒት፣ አንድ መንገድ፣ አንድ እውነት፣ አንድ ህይወት ኢየሱስ ክርስቶስ ነው። ለዚህ ለመጀመሪያው ክፍል ውሸት እያነሳሁት እየጣልኩት ላለሁት ውሸት በደንብ መምቻ ሊሆን የሚችል የሐዋርያው ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 10 ቁጥር 26 ላይ ያለውን ቃል አነባለሁኝ። ሌላ ኪዳን አለ ብሎ ሰው ሲያስተምር፣ የምንድንበት ሌላ መንገድ አለ ብሎ ሲያስተምር ምን እያለ ነው? መጽሐፍስ ምን ብሎ ያስጠነቅቃል? ስለዚህ ጉዳይ ኦርቶዶክስ በጣም ልትፈራው የሚገባ ጥቅስ ይሄ ነው። አሁን ማነበው የኦርቶዶክስ ቄሶች፣ የኦርቶዶክስ ዲያቆኖች፣ የኦርቶዶክስ መነኩሴዎች፣ ሰንበት ተማሪ ምዕመን በጣም ልትፈሩት የሚገባውን ጥቅስ ነው አሁን ማነበው። በጣም በጣም አደገኛ የሆነ ጉዳይ ነው ማነሳው። እንዲህ ይላል ዕብራውያን ምዕራፍ 10 ቁጥር 26፣ የእውነትን ዕውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። እሳት አለ። ኪዳነ ምሕረት የምትባል ሴት ስለሌለች የማታሻግርሽ እሳት አለ። አርሴማ ማታሻግርሽ እሳት አለ። የማታሻግርሽ ክርስቶስ ሰምራ፣ ተክለ ሃይማኖት ጥሯቸው፣ እነሱ ማያሻግሯችሁ የእሳት ባህር አለ። ውሸት ነው፣ እመጣበታለሁ። ገና ክፍል 5 ድረስ ሄዳለሁ። የነ ተክለ ሃይማኖት ጉዳይ ሁሉ ይነሳል እዚህ ውስጥ። ተክለ ሃይማኖት ሳያያት የምታልፍ ነፍስ የለችም ብለው የሚዘባርቁትን ሁሉ እንመጣበታለን። ብዙ ነገር እኮ ነው ሰማይ ላይ የተዋሸው፣ በጣም ብዙ ነገር። እነዚህ ማያሻግሩሽ እሳት አለ። የፍርድ እሳት ሊበላ ተቃዋሚዎችን የሚበላ የፍርድ እሳት አለ። ምን ይላል ቀጥሎ? የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርህራሄ ይሞታል። በድንጋይ ተወግሮ ነው የሚገደለው። የሙሴን ሕግ የናቀ ያ ኪዳን አለ ማለት ይሄ በሙሴ ዘመን የነበረው በዋኖሶችና በበጎች በከብቶች ደም የጸናው old ኪዳን፣ ያረጀ የማይጠቅም የተባለ ኪዳን አለ። እሱ የለም አሁን። ግን እሱን እንኳን የናቀ ሰው ይገደላል አለ። እንዴት እንደሚያመሳስለው ተመልከቱ፣ እንደሚያነጻጽረው። ይሄ comparatively የቀረበ በጣም አደገኛ የሆነ የመጽሐፍ ቅዱስ ቃል ነው። በነገራችን ላይ በጣም የሚያስፈራ በጣም። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል።
የእግዚአብሔርን ልጅ የረገጠ፣ you see፣ ወደ አዲሱ ኪዳን ያመጣዋል። የእግዚአብሔርን ልጅ የረገጠ፣ እነሆ ከወንድሞቻችሁ መካከል ነቢይን አስነሳላችኋለሁ፣ ያንን ነቢይ የማትሰማ ነፍስ ከሕዝብ ተለይታ ትጠፋለች ያለው የእግዚአብሔር ቃል እውነት የሚሆንበት ሁኔታ ነው። ይሄ ኢየሱስን የማታከብር፣ የጌታን ደም የሚረግጥ ማንኛውም ተቋም 1000 ዘመን ለምን አያስቆጥርም? 5000 ዘመን ለምን አይኖርም? የኪዳኑን ደም ያክፋፋ ይሄ ነው የሚገጥመው። አያችሁ፣ ሙሴ የዛኛው ኪዳን ተቀባይ ነው። ጭስና ጭጋግ ደመና ሆኖ እግዚአብሔር በደመና ወርዶ ሲናገር፣ ተራራው እየጤሰ ሕግን ሲሰጥ፣ ሕጉ በደም ሲጸና፣ የዋኖሶችንና የበጎችን የፍየሎችን ደም በመርጨት ያ ኪዳን ሲጸና፣ ህዝቡ ላይ ደም እየተረጨ ነበረ የጸናው ኪዳን። አሁን እሱን ከተናገረ በኋላ ያ እንኳን ክብር አለው፣ የናቀ ሰው ይገደላል፣ ያን ኪዳን ያክፋፋ። ወደ አዲስ ኪዳን ስንመጣ የእግዚአብሔርን ልጅ ላንቺ መስዋዕት የሆነውን፣ ደም ያፈሰሰውን፣ ስጋውን የቆረሰውን፣ በእንጨት ላይ የተንጠለጠለውን እሱን ትተሽ ሌላ ኪዳነ ምሕረት ስታንጠለጢ ያን ጊዜ ከእግዚአብሔር ጋር ለአንዴም ለመጨረሻም ጊዜ ትለያያለሽ። ለአንዴም ለመጨረሻም ጊዜ የእግዚአብሔርን ልጅ የረገጠ፣ you see፣ እርግጫ እኮ ነው ይሄ። ሌላ ኪዳን አለ እኮ ብሎ መናገር እኮ የክርስቶስን ደም ማክፋፋት እኮ ነው፣ መርገጥ እኮ ነው። ለዚህ ነው እኮ የምድራችን እንቆቅልሽ አልበቃ ያለን ወገኖቼ። ለምን አይሰማም የኢትዮጵያ ሕዝብ? ኦርቶዶክሳውያን ለምን አትሰሙ? ለምን ንስሐ አትገቡም? ስለ እምነት መለወጥ አይደለም እየተናገርኩ ያለሁት፣ understanding ስለመለወጥ ነው። እምነትን ስለመለወጥ ነው። ሃይማኖት ሰው የፈጠረው ነው። እምነት ግን ከእግዚአብሔር ወደ አንተ የመጣ ጉዳይ ነው። እሱም ኢየሱስ ነው። ስለዚህ የእግዚአብሔር ልጅ የረገጠ አንደኛ፣ ያንንም የተቀደሰበትን፣ ኦ ሃሌሉያ፣ የተቀደሰበትን የኪዳኑን ደም። የኢየሱስ ደም ምን ተብሎ ነው የሚጠራው? የኪዳን ደም ነው የሚባለው። ሌላ በዚህ ርዕስ ሊጠራ የሚገባው ሰው የለም። ማርያም አትችልም፣ የምሕረት ኪዳን ልትቀበልም አትችልም፣ እግዚአብሔርም አልሰጠም። ይሄ በእግዚአብሔር ላይ የተዋሸ ነው። በሰማይ ላይ የተዋሸ ውሸት ነው። የኪዳኑን ደም እንደ እርኩስ ነገር የቆጠረ፣ you see፣ እኛ መች እርኩስ ነው አልን ይላሉ። አሁን አንዳንድ ምስኪኖች አሉ። እኛ መቼ እርኩስ ነው አልን? በክርስቶስ ኢየሱስ ደም እንደዳንን እናምናለን። ታዲያ እንደ ሸዋ ጠንቋይ ሁለት ባላ ያለው እንጨት ይዘህ ለምን ትወጣለህ? ሁለት ኪዳን ማለት ነው። አይበቃህም እንዴ አንዱ ኢየሱስ ነው የሚያድነኝ ካለ የምን ሌላ ኪዳን መፈልፈል ነው? አንድ ነው መድኃኒት፣ በቃ አንድ ኪዳን ነው እግዚአብሔር የሰጠው፣ አለቀ። ከዚህ በኋላ የማንንም አይጠብቅም እግዚአብሔር፣ የልጁ ነው፣ የልጁ ኪዳን ነው በቃ። የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ ስለዚህ ሌላ ኪዳን ፈልጎ አምጥቶ ቀን ሰይሞ ታቦት ቀርጾ እየሰገደ ነገሰች እያለ የሚኮትተው ኮተት ብዙ ከሆነ ኢየሱስ የለውም ማለት ነው። ያንን እያራከሰው ነው ማለት ነው። አይበቃኝም እሱ በሴት አንቀጽ የምትጠራ ደግሞ ሌላ ኪዳን ያስፈልገኛል። ከዚህ ውጣ፣ ከዚህ ውጪ። የለችም። ኪዳነ ምሕረት የምትባል ሴት የለችም። ጌታ ምስክሬ ነው፣ የለችም። እድሜ ዘመንህን ብትፈልጋት አታገኝ፣ የለችም። ኢየሱስ ግን መድኃኒት ነው፣ አለ አለ። ይሄ ነው የሚያንገበግበን እኛ። በኢየሱስ ክርስቶስ ላይ እየቀለደች ያለች ቤተክርስቲያን ናት። እየቀለደች ተሰብስቦ ጧፍ ሲያበራ በቃ ምናምን ሞቆት እዛው የሚቀመጣለ። No፣ ራስህን አድን። ተሰብስበን ጧፍ እንድናበራ አይደለም እግዚአብሔር የጠራ፣ ለዘላለም ሕይወት ነው የተጠራው። ስለዚህ የኪዳኑን ደም እንደ ርኩስ ነገር የቆጠረ ሁለተኛው እሱ ነው። ሶስተኛ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? እንዴት የሚብስ ቅጣት! You see፣ ይሄ ነው የሚያስፈራው። ይሄ ነው የሚያስፈራው። መንፈስ ቅዱስን ይኸውላችሁ፣ የጸጋውን መንፈስ ያክፋፋ ማለት መንፈስ ቅዱስን ያክፋፋ።
መንፈስ ቅዱስ ምንድን ነው የሚሰራው ስንል የመንፈስ ቅዱስ ስራ ኢየሱስን ማክበር ነው። በቤተ ክርስቲያን ኢየሱስን ሊያከብር የመጣውን መንፈስ እያክፋፉና እየገፉ እሱ ለክርስቶስ ሊመሰክር ሲመጣ አይ ሌላ ኪዳነ ምሕረት፣ አይ ሌላ አዳኝ፣ አይ ሌላ ኪዳን እያለ የሚያግበሰብስ ህዝብ ስለሆነ እንትን እያለ ያለው እያክፋፋ ያለው እግዚአብሔር መንፈስ ነው። በግልጽ ነው እየተናገርኩ ያለሁት። አልሰማንም እንዳትሉ እየሰማችሁ ነው፣ እየሰማችሁ ነው። ለመሳደብም ቢሆን ገብታችሁ እየሰማችሁ ነው፣ እየሰማችሁ ነው። ይሄ ለፍርድ እንዳይሆንብሽ፣ ይሄ ለፍርድ እንዳይሆንብሽ። ስለዚህ ማርያም የተቀበለችው ኪዳን እግዚአብሔር ወርዶ የሰጣት የምሕረት ኪዳን የለም። ሰው ለማመን ማድረግ ያለበት አንድና አንድ ጉዳይ ብቻ ነው። ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል ብሎ እሱን መቀበል ነው። አለቀ። ኢየሱስ ክርስቶስ መድኃኒቴ ነው፣ ከእግዚአብሔር አብ ዘንድ የተሰጠኝ መድኃኒት እሱ ብቻ ነው ብሎ accept ማድረግ ሲችል ሰውየው ይድናል። ለዚህ ነው ጸጋው በእምነት አድኗችኋል የሚለው ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት የተገለጠ የእግዚአብሔር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ነው የሚለው። ስለዚህ ለመዳን ሌላ በሴት አንቀጽ የምትጠራ አማልክት ጋራም መሯሯጥ ምናምን ፈጥሮ የሆነ ነገር ማውራት አያስፈልግም። ምን ይጠቀማሉ? ቆይ እኔ አሁን ምለው እንዲህ አይነት ውሸት ዋሽተው ሰውን ወደ መንግስተ ሰማያት ሳይሆን ወደ እሳት ማግደው ምንድን ነው የሚጠቀሙት ቄሶቹ? What the point? ቄሶች ምንድን ነው ጥቅማችሁ? ሰዎች እግዚአብሔርን የሰጣቸውን ኪዳን አምነው በክርስቶስ ኢየሱስ አምነው እንዳይድኑ በማድረግ የምታገኙት ጥቅም ምንድን ነው? ምንም ጥቅም የለውም። እግዚአብሔር እንዲረዳችሁ እንጸልያለን። እኔ ራሴ የነበርኩበት ቤት ነው። ሰዎች ሁሉ እንዲድኑ ነው የምፈልገው። ከቄሱ ጀምሮ በቃ ሁሉም ከጳጳሳት ጀምሮ መዳን አለበት። መዳን ማለት በክርስቶስ ኢየሱስ አምኖ ጌታን የግል አዳኝ አድርጎ መቀበል ነው፣ መሾም ነው። ሌላውን ጠራርገህ ታወጣለህ። ንጉስ አንድ ነው። በአንድ ከተማ አራት አምስት ንጉስ አይነግስም። አንድ ንጉስ ነው። በቃ አንድ ንጉስ። በህይወትህ ላይ 30,000 ገዢ አታስቀምጥ። አንድ ነው፣ እሱም ክርስቶስ ነው። ሌላውን ጠራርገህ ማውጣት ነው። ጠራርገህ በቃ ሰው እኮ ነው እንዳንተ። ሌላው ሰው እኮ ነው፣ ኃጢአተኛ ነው እኮ። የእግዚአብሔር ጸጋ ያዳነው ኃጢአተኛ ነው። አለቀ። ጀርባው ሲፋቅ እንደ ካርድ የሰው ጀርባ ሲፋቅ ኃጢአተኛ የሚል ነው የሚወጣው። ኃጢአተኛ ነው። የእግዚአብሔር ጸጋ ነው ሰዎችን የሚያድነው። ላንተም ለእከሊትም ለእከሌም የተገለጠው ጸጋ አንድ ነው፣ የሚያድን ጸጋ ነው። በቃ ተደላድለ መቀመጥ ነው። ይሄንን እውነት የክርስቶስ ኢየሱስን በኪዳን ማዳን አዲሱ ኪዳን እሱ መሆኑን ሰው ካመነ ሌሎቹን ኪዳኖች ማስወገድ አለበት። ማስወገድ በቃ መጠራረግ አለበት። አያስፈልግም። የለም ሰው ሲያገባም ራሱ እኮ አንዴ ነው አይደለ? ኪዳን የሚፈጽመው አንዴ ነው። 30 ጊዜ ኪዳን አለ እንዴ? የለም። ይሄንን እውነት ይዛችሁ ከማይጠቅሙ ከማይረቡ ትምህርቶች ራሳችሁ እንድታድኑ በጌታ ፍቅር አሳስባችኋል። እኔ እንደ ዳንኩኝ እንድትድኑ ይሄንን እውነት ነግራችኋል። በዚህ ኪዳን መሰረት ሁለተኛውና የመጨረሻው ጉዳይ ማርያም በዚህ በተሰጣት ኪዳን መሰረት ሰማይ ላይ አንድ የሰራችውን ስራ ያሳዩናል። ማን ነው? በላዔ ሰብ የሚባል ሰው ነው። በላዔ ሰብ የሚባለው ሰው 78 ሰው ገድሎ ደም የጠጣ በብዙ ወንጀል ሰዎች የሚፈሩት ጨካኝ አረመኔ የሆነ ሰው ነው። ታሪኩን እዚህ ታምረ ማርያም እዚሁ ላይ ያለ ነገር ነው የምነግራችሁ። መቼም የበላዔ ሰብ እመቤት ሳይሉ አይውሉ። የበላዔ ሰብ እመቤት ማርያም ነው የምትባለው ራሱ። የበላዔ ሰብ እመቤት፣ የዘርዓ ያዕቆብ እመቤት እያሉ ነው የሚጠሩት። በላዔ ሰብ 78 ሰው የበላ ሰው ነው። ይሄ በላዔ ሰብ ማለት ራሱ በግዕዝ ሰው በላ ማለት ነው። ሰው በላ፣ ይሄ ጭራቅ እንደምንለው አይነት ነገር በቃ ያንን picture ነው የሚያመጣው። አንድ ቀን በመንገድ እየተጓዘ ሊዘርፍ እየሄደ አንድ ምስኪን ሰው በቃ በውሃ ጥም ሰውነቱ ሁሉ የተቆራረጠ ሰው ነው። ውሃ ለመነው። ተረት ተረት ነው።
የላም በረት እያላችሁ ስሙ። በኋላ ያ ሰውዬ በእስራኤል አምላክ በእግዚአብሔር እለምንሃለሁ እባክህን ውሃ ጠጣኝ አለው። አይ ብሎት ሄደ። እየተራመደ እየሄደ በጌታ በኢየሱስ ክርስቶስ እለምንሃለሁ አለ። በሞተልን በክርስቶስ እለምንሃለሁ ሲለው አሁንም ትቶት ሄደ። አይ አልሰማህም ብሎት ሄደ። ተመልከቱ ምን አይነት ይሄ የእግዚአብሔርን ስም የሚያክፋፋ አጋንንታዊ ነገር እንደሚጽፉ ተመልከቱ። ከዛ ትንሽ ተራምዶ ከሄደ በኋላ በእመቤቴ በማርያም እለምንሃለሁ አለው። ይሄ የሚለምነው ድሃው ነው። እጁ ሁሉ ተሰነጣጥቋል። በቃ ከዛ ያ ሰው በላ ሰውዬ ተመልሶ ይሄንን ስም በልጅነቴ አውቀዋለሁ አለ። ይሄን ስም በልጅነቴ አውቀዋለሁ። ምን የሚለው? ማርያም የሚለውን ስም። አሁን ታምረ ማርያም እያደረገ ያለው ሰውየው የእግዚአብሔርን ስም እንደናቀ፣ በእግዚአብሔር ስም ሲለመን እንደማያደርግ፣ በኢየሱስ ክርስቶስ ስም ሲለመን እንደማያደርግ፣ አይሰማ መስሚያዬ ጥጥ ነው ነው ያለው። ማርያም ስትባል ግን ኮዳውን ይዞ ተመለሰ ይልሃል። ወጋው የኮዳ መንፈስ አባ ኮዳ ውሃ ጋር እና ተመልሶ መጣና ለሰውየው ጥርኝ ውሃ እጁ ላይ አፈሰሰና ቀመሰ፣ መረቀው። ከዛ መቼም ሞት አይቀርምና በላዔ ሰብ ሞተ። ወደ ሰማይ ነፍሱ ሄደች። ሰማይ ላይ ማን ይጠብቀዋል? ማርያም። የእግዚአብሔር ዙፋን አለ፣ እግዚአብሔር ተቀምጧል፣ ማርያም አለች። ከዛ ያቺ ነፍስ ቀረበች፣ መላእክት ይዘዋት መጡ። ይሄ የገደለ የሰው ደም ያፈሰሰ ስለሆነ ወደ ሲኦል ይግባ ብሎ እግዚአብሔር ፈረደ ይላል። እሺ፣ ከዛ ማርያም ልትከራከር ቀረበች በተሰጣት ኪዳን መሰረት። You see፣ እዚህ ምድር ላይ የሚያመቻቹት ነገር ሰማይ ላይ ለሚዋሹት ውሸት የሚመች አካሄድ። ይኸውላችሁ ኮረኮንች ለመንዳት ብዙ አይመችም። አስፋልት ስታደርገው በደንብ ትነዳለህ መኪናውን። የውሸት አስፋልት ደልድሎ ካስቀመጠ በኋላ በሰማይ ማርያምን እንደ አዳኝ እንደ ጠበቃ አድርገው እንዲስሉ አድርጓቸዋል ማለት። You see፣ በሰማይ ያለ አንድ ጠበቃ ክርስቶስ ኢየሱስ ነው። አሁን ማርያም ለማንም ጥብቅና አትቆምም። እረፏት። No፣ አንድ ጥቅስ አታመጣ። አንድ ጥቅስ ኢየሱስ ጠበቃ ነው አማላጅ ነው ለሚለው ግን 30,000 ጉዳይ እናነሳለን እኛ። ብዙ ጥቅስ አለ፣ ብዙ ማስረጃ አለ። በነቢያት መጽሐፍ የተጻፈ፣ በአዲስ ኪዳን መጽሐፍ የተጻፈ። በለመደው እጃቸው ነካኩትና ከዛ በኋላ ይሄ ሰው እኮ በእኔ ስም እኮ ጥርኝ ውሃ ለድሃ መጽውቷል አለች ማርያም። እንግዲህ ሰውየው የት ሄዶ እንደሰማ አናውቅም። ያው ተረት ስለሆነ ዝም ብለን እንነጋገረው እንጂ በላዔ ሰብ ሲጠራ አብሮ ሊጽፍ ተጠርቶ ይሆን አላውቅም። ሰማይ ላይ ማለት ነው። የመጨረሻ ውሸታም ሰው እንዴ! ዮሐንስ እኮ ሲጽፍ ስለ ሰማይ ሲጽፍ እኮ ራእይ ነው፣ ራእይ ነው ያየሁት አለ። ይሄ እኮ ራእይም አይልም፣ እንዳለ ነው የሚጽፈው። በቃ እዛ ጉዳዩ ላይ ሄዶ እንዳየ በቃ። አቤት ውሸት፣ አቤት ውሸት! ይዘመራል እኮ የበላይ ሰብ እመቤት እየተባለ እኮ ከበሮ እየተደለቀ ይዘመራል። ውሸት ሲዘመር አይገርማችሁም? ውሸት መዝሙር ሆኖ፣ ውሸት ግጥም ተሰርቶለት፣ ውሸት ዜማ ተደርሶለት እንደዚህ ነው የኖርነው። እኛም እግዚአብሔር ነፃ አውጥቶን እንጂ ከዚህ ጨለማ ውስጥ ያወጣን ጌታ ስሙ ይባረክ በእውነት። ከዛ እንግዲያውስ ላንቺ ባንቺ ስም ያጠጣ ውሃና የገደላቸው ነፍሳት ወይም የበላቸው ነፍሳት በአንድ ሚዛን ላይ ይመዘኑና ያመዘነው ይድናል፣ ውሃው ካመዘነ ይድናል አለ። ቁማር፣ በእግዚአብሔር መንግስት ውስጥ ቁማር። እዚህ የለመደውን ነው። እዚህ የለመደውን እኮ። እናንተ ምን አይነት ክፋት ነው ግን በእግዚአብሔር? ይሄ እኮ የእግዚአብሔርን ሉዓላዊ እውቀት የእግዚአብሔርን የማይገደብ እውቀት ክብረ ነክ እኮ ነው። ይሄ ክብረ ነክ ነው። የእግዚአብሔርን ክብር የሚነኩ ነገሮች ናቸው እኮ እነዚህ። አሁን እግዚአብሔር አያውቅም በቃ። ከዛ ደግሞ የሚገርማችሁ ማርያም ቀስ ብላ መጣችና 78 ነፍስ እንግዲህ እንዴት እንደሚመዘን አላውቅም፣ እግዚአብሔር ይቅር ይበላቸው። 78 ሰው ነፍስ አምጥተው በአንዱ ሚዛን ላይ እሱ ያጠጣትን ጥርኝ ውሃ በአንድ ሚዛን ላይ አደረጉ። ከዛ 78ቱ እያመዘነ ሲሄድ ማርያም መጣችና ቀስ ብላ ጥላዋን ጣለችበት። እንትኑ ላይ እኮ ነው፣ ይሄ የውሃው ላይ ጥርኙ ላይ ጥላዋን አንድ ይኸውላችሁ፣ ሁለት አሁን እግዚአብሔርን እያታለለች ነው ማርያም። የመጀመሪያው ጉዳይ ይኸው ድራማ ነው የሚሰራው። እግዚአብሔር ዙፋን ፊት ማርያም ድራማ እየሰራች ማለት ነው፣ ጥላ እየጣለች። ይኸው ጥላቢስ ሆኖ የቀረው ህዝቡ ለዚህ ነው። ጥላቢስ የሞት ጥላ የሚከተለው ትውልድ ሆኖ እያፌዘ በእግዚአብሔር መንግስት ላይ አሁን ኦርቶዶክስ እኮ እያሾፈች ነው በእግዚአብሔር መንግስት ላይ። ይሄ እኮ ማሾፍ መቀለድ እኮ ነው። የመጀመሪያው እግዚአብሔርን ማርያም እያታለለች ነው። ስለዚህ እግዚአብሔር አያውቅም እና ጥላዋን ስትጥልበት ይሄ ውሃው አመዘነና ከፍ ብሎ 78ቱ ነፍስ ወደ ታች ሆነ። በቃ የነፍሳት ጉዳይ ተተወና ጥርኙ ውሃ ከበደ ማለት ነው። ስለዚህ አመዘነ የሚሉት ምኑን ነው? ጥርኙን ውሃ ማለት ሚዛን የደፋው ዝቅ ያደረገው ሚዛኑን ዝቅ አድርጎ ክብደት ያገኘው ጥርኙ ውሃ 78 ነፍስ ቀለለ። እግዚአብሔር እንደዚህ አይደለም የሚሰራው። 78ቱን ቢያድን ይሻለዋል አንዱን አድቅቆ አንዱን ልጁን ሰዎች ሁሉ እንዲድኑ ነው አንዱን ልጁን በመከራ ያደቀቀው። ይሄ በእግዚአብሔር መንግስት ውስጥ እንደዚህ አይነት አመጽ የለም። ይሄ እግዚአብሔር ላይ የተዋሸ ውሸት ነው። ይሄ በሰማይ ላይ የተዋሸ ውሸት ነው። በእግዚአብሔር የፍርድ ወንበር ላይ የተዋሸ ውሸት ነው። ስለዚህ ሰው ምንድን ነው የሚያስበው? ማርያም ጥላዋን እየጣለች ታድነኛለች ብሎ ነው የሚያስበው። የፈለገውን ወንጀል ይሰራል። የሚያመነዝረው ያመነዝራል፣ የሚሰርቀው ይሰርቃል፣ የሚገለው ይገላል። መጨረሻ ላይ ማርያም ታድነኛለች። No፣ የለም፣ እንደዚህ አይነት አሰራር የለም። እግዚአብሔር ጻድቅ ነው፣ አመጽ የለበት። ማንም ደግሞ አያታልለው። ይሄ ሌላው ደግሞ ማርያምን እንደ አታላይ እና እንደ አመፀኛ አድርጎ የሚያሳይ ትርክት ነው። የጌታ የኢየሱስ ክርስቶስ እናት ለነፍሰ ገዳይ ብላ ከሌባ ጋራ የምትተባበር ከነፍሰ ገዳይ ጋራ የምታብር ሴት አድርጎ ነው የገለጣት። ይሄ ውሸት ነው። ምድራችንን የበከለ ውሸት ነው። ከልጅነታችን ጀምሮ ስንሰማ ያደግነው ውሸት ነው። ከዚህ አትወጡም ወገኖች። ምን ያደርግላችኋል? ኢየሱስን ሰው ካላመነ አይድንም፣ የዘላለምን ሕይወት አይወርስም። የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል ነው። መጽሐፍ ድርሰት እኮ ካስፈለገ እኮ በላዔ ሰብ የሚባለው 78 ነፍስ ካጠፋ በኋላ አንድ ወንጌላዊ አግኝቶት ይኸው ወንጌል መሰከረለት። ከዛ በኋላ በጌታ በኢየሱስ ክርስቶስ አመነ፣ ኃጢአቱ ተሰረየለት። በክርስቶስ አምኗልና ኃጢአቱ ተሰረየለት፣ አዲስ ፍጥረት ሆነ። ከዛ በኋላ በስጋ ሞተ፣ ነፍሱ ግን መንግስተ ሰማያት ገባች ማለት እኮ ይቻላል እኮ። እንደው ምሳሌ እንኳን እንደው ትንሽ ፈጠራ ካማረ እንደው የሚጠጋጋ ነገር። ስለዚህ በዚህ በክፍል 3 በሰማይ ላይ የተዋሹ ውሸቶች በሚል ርዕስ እነዚህን ሁለት ጉዳዮች አንስቻለሁኝ። ውሸቶቹን ማጋለጡ ሰዎች ወደ እውነት ህሊናቸው እንዲመጣ የሚያደርግ ነው። አሮጌ ቤት ፈርሶ ነው አዲስ የሚታነጸው። አሮጌው ሳይፈርስ ቤት ላዩ ላይ ብትሰራ still አሮጌው ውስጡ አለ፣ የተበከለው ነገር አለ።
የላዩን ማስጌጥ የውስጡን ማብከት የአይሁዳውያን መገለጫ ነው። በኖራ የተለሰናችሁ መቃብሮች የሚለው ጌታ ኢየሱስ አይሁድን እላይ ላዩን ሃይማኖት አልብሰውት ውስጡ ግን በቃ መቃብር ውስጥ ምን እንዳለ አስቡት በህሊናችሁ። ይሄ የሃይማኖተኝነት መገለጫ ነው። ገዳይ ነው የሚያደርገው። በቃ ከዚህ ውስጥ ውጡ፣ አይጠቅማችሁም። ያው ኪዳነ ምሕረት እያልሽ የምትጾሚው ጾም ይሄው ነው፣ ይሄው ነው። ይሄው በዚህ አይነት የሐሰት ትርክት ላይ ቆማችሁ ነው እየጾማችሁ ያላችሁት። ምን ያደርጋል አሁን ይሄ ጾም ከረሃብ አድማ ይለያል? ስንት ሰው እየወደቀ፣ ስንት ሰው በጦርነት እያለቀ ያለበትን ሀገር ፍልሰታ ሳትል ኪዳነ ምሕረት ሳትል አጥፍተህ እሱን ወደ ጌታ መጸለይ በቃ። እግዚአብሔር ሆይ ምድራችንን ታረቅ፣ በልጅ በኢየሱስ ክርስቶስ ስም እንለምንሃለን። ሌላ ማንንም አታስገባ። በእንተ እከሌ በእንተ እከሊት አትበል። በልጅ በኢየሱስ ክርስቶስ ስም በቃ እግዚአብሔር የሚለመነው እንደዛ። ስለዚህ እነዚህ ውሸቶች የብዙ ሰው ሕሊና በክለዋል። ነገር ግን እንደዚህ የእግዚአብሔር ቃል ደግሞ እውነት የሆነው ሲገለጥ ሐሰት የሆነው ደግሞ ሐሰት ነው ሲባል ሰዎች ይነቃሉ። ንቁ፣ እንድትነቁ ነው ይሄንን የምንናገረው። የረዳን አምላክ እግዚአብሔር ስሙ ይባረክ። ደግሞ ስለሰማችሁ በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። ተባረኩ፣ ጸጋ ይብዛላችሁ። መንፈስ ቅዱስ የሰማችሁትን ያብራላችሁ። መስማት ብቻውን አይጠቅምም። መንፈስ ቅዱስ ይገልጣል፣ ያበራል። ልክ አሁን እኔ ያለኝ መረዳት ድሮ አልነበረኝም። የእግዚአብሔር መንፈስ ሲያገኘኝ ነው ይሄ የሆነው በህይወቴ። እና ታቦት እየተሸከሙ የሚያታልሏችሁ ቄሶች ይልቅ እውነት ምነግራችሁን ይሻላችኋል። አለቅ። 4 ነጥብ። ታቦት እየተሸከመ ዳንቴል እያለበሰ ከሚያታልልሽ ቄስ ይልቅ እኔ እውነቱን እየተሰደብኩኝ እውነቱን ምነግርሽ ይሻልሻል። በቃ this is true። ይሄንን ደግሞ እናንተ በማንበብ ማሳደግ፣ የእግዚአብሔርን ቃል በማንበብ ማሳደግ፣ በመጸለይ የጌታን ፊት መፈለግ መፈለግ በቃ ክብር ለእግዚአብሔር ይሁን። ይሄን ስታደርጉ እግዚአብሔር እየረዳችሁ እየጠነከራችሁ እየበረታችሁ ትሄዳላችሁ። በጣም ብዙ ሰው እየዳነ ነው። ከእንደዚህ አይነት የሐሰት አሰራር ነፃ እየወጣ ነው። ክብሩ ለእግዚአብሔር ይሁን። አሁንም ጸልየን እግዚአብሔርን አክብረን እንጨርሳለን። ይህንን ለብዙ ሰዎች በማድረስ share በማድረግ የክርስትና ግዴታችንን እንድንወጣ በጌታ ፍቅር ሁላችሁን አሳስባለሁ። እንጸልይ። ቅዱስና እውነተኛ አምላክ እግዚአብሔር የዘላለም አባት በጌታ በኢየሱስ ክርስቶስ ስም እጅግ ከፍ ያለ የነፍሳችንን አምልኮና መገዛት ላንተ እናቀርባለን። ልጅህን ልከህ ያዳንከን አንተ ነህ። ኪዳን ያቆምክልን አንተ ነህ። ማንኛውም ሰው ወደ አንተ ሊመጣ የሚችለው በልጅ በክርስቶስ ኢየሱስ በኩል ነው። መንገድ እርሱ ነው። ሕይወት እርሱ ነው። እውነት እርሱ ነው። ይሄ ስለበራልን እናከብረሃለን። ደግሞ በጨለማ ያሉ ይሄ ያልተገለጠላቸው ዛሬም በብዙ አይነት ኮተት ውስጥ በጨለማ ውስጥ ለሚኖሩ ወገኖቼ አባት ሆይ የመገለጥ መንፈስ እንድትሰጣቸው በኢየሱስ ስም እጸልያለሁ። ዓይናቸው እንዲበራ፣ ልቦናቸው እንዲበራ፣ ክርስቶስን ማመን ምን ማለት እንደሆነ እንዲገባቸው ለኔ እንደረዳኸኝ ጌታዬ፣ እኔን እንዳገዝከኝ ጌታ ኢየሱስ እንድታግዛቸው ጸልያለሁ። እኔም ቄስ ነበርኩ፣ እኔም አጣኝ ነበርኩ፣ እኔም አንባቢ ነበርኩኝ። ነገር ግን ነፃ ወጣኸኝ። ነፃ ስታወጣኝ ይሄንን እውነት እየተናገርኩ ሰዎችን እንዲድኑ ምክንያት እንደሆን ነው። ስለዚህ ከአንደበቴ ቃል ጋር ስራ። ይሄንን የሚሰሙ ሁሉ በኢየሱስ ክርስቶስ ስም ፈውስ ይሁንላቸው፣ መለወጥ ይሁንላቸው፣ መዳን ይሁንላቸው። ከኢትዮጵያ ላይ ይሄ የሐሰት ቀንበር ይውረድላት። አባት ሆይ ይሄ መርገም ይውረድላት። የሐሰት ትርክቶች ይጠረጉ። በእሳቱ መጥረጊያ በመንፈስ ቅዱስ እሳት እንዲጠረጉ ጸልያለሁ። ሰዎችን የበላ የሰዎችን ዕድሜ የበላ ከልጅ እስከ አዋቂ እያደቀቀን ያለ የሐሰት ትምህርት በኢየሱስ ክርስቶስ ስም ከምድራችን ላይ ይነቀል። አባት ሆይ እኔን እንደረዳ ወገኖቼን እንድትረዳ፣ ለኔ ምሕረት እንዳደረክልኝ ለነሱ ምሕረት እንድታደርግ እቃትታለሁ፣ ለምንሃለሁ። ክብር ሁሉ ለስምህ ይሁን። መንፈስ ቅዱስ ስምህ ይባረክ። ይሄ የብዙዎችን ሕይወት የሚታደግ መልእክት ስላደረግከው አምናለሁ። ይሄ ብዙዎችን ስለሚናጠቅ ክብር ምስጋና ለስምህ ይሁን። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም ክብር ላንተ ይሁን። አሜን። እወዳችኋለሁ። ተባረኩልኝ። ጸጋ ይብዛላችሁ። የሚቀጥለው ሳምንት ክፍል 4ን ይዤ እቀርባለሁኝ። መልካም ሳምንት።